በድጋሚ የአክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የሸገር ታይምስ ሌላኛው የመረጃ ቅኝታችን ነው ተጀምረዋል። ትላንት ሐምሌ 6 ቀን 2013 ዓ.ም በራያ አላማጣና በራያ ኮረም አካባቢ ከተከሰተው ክስተት በኋላ በአማራ ክልል እንቅስቃሴዎች በምን መልኩ እየሄዱ ነው? ራያ እንደምንስ አደረች? ከራያ አካባቢ የሚሰሙ ድምጾች ምንድን ናቸው? የደረሱን መረጃዎች በጥቂቱ እናጋራችኋለን። የአማራ ብሔራዊ ንቅናቄ አብን አመራሮችን ጨምሮ በርካታ ሰዎች በራያ ጉዳይ ከመጋረጃ ጀርባ የተፈረመ ድብቅ ስምምነት ሳይኖር አይቀርም በሚል እየሞገቱ ይገኛል። በርካቶችም የክተት ጥሪ አዋጅ እያሰሙ ነው። በሌላ በኩል ከዚህ ቀደም የአማራ ተወላጅ የሆኑ ጀኔራል መኮንኖችም በጥብቅ እየተፈለጉ ይገኛል። እነ ጀኔራል ተፈራ ማሞ የት ናቸው? እነዚህን ጉዳዮች በመረጃ ቅኝቶቻችን የምናጋራችሁ ይሆናል። በድጋሚ እንድታደምጡን ጋበዝን። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe አድርጉ። ልዩ ልዩ መረጃዎች ደርሷቸዋል። በቅድሚያ ወደምንመለከተው ጉዳይ አመራን። በሺ የሚቆጠሩ የአማራ ልዩ ኃይልና የሚሊሻ አባላት ከኮረም በቀጥታ ወደ ቆቦና ወልዲያ ከተሞች በእግራቸው እንዲመለሱ ከተደረገ በኋላ በራያ ሁኔታዎች ተቀይረዋል። ራያ አላማጣና ኮረም በህወሓት ቁጥጥር ስር ያለ አንዳች ተኩስ ልውውጥ ተላልፎ እንዲሰጥ ተደርገዋል። ከዚህ ውጪ በራያ ቆቦ፣ በሰሜን ወሎ ወልዲያና የተለያዩ ከተሞች በህዝቡ ዘንድ እጅግ ብዥታና ቁጣን የቀሰቀሰ ጉዳይ ሆነዋል። ከኮረም እንዲመለሱ የተደረጉ የአማራ ክልል ሚሊሻና ልዩ ኃይል አባላት ትላንት በወልዲያ ሼክ መሐመድ ሁሴን አሊ አላሙዲን ዓለም አቀፍ ስቴዲየም ተሰብስበው የነበረ ሲሆን ያለምንም ተኩስ ኮረምና አላማጣን ለቀን እንድንወጣ ተደርገናል ሲሉ ለህዝቡ በይፋ እንዳስረዱ የደረሰን መረጃ ያመለክታል። ሐምሌ 5 ቀን አመሻሽ አካባቢ ከማይጨው በኩል የመጣ የህወሓት ኃይል ኮረም አካባቢ በሰፈረ የአማራ ልዩ ኃይልና የሚሊሻ አባላት ላይ ጥቃት ከፍቶ እንደነበረ ለህዝቡ ያስረዱት የሚሊሻ አባላቱ ጥቃቱን በመመከት ለወረራ የመጣውን የህወሓትን ኃይል መልሰን ወደ ማይጨው እያባረርን የነበረ ቢሆንም በድንገት የኢትዮጵያ ሀገር መከላከያ ሰራዊት እናንተ ውጊያውን አቁሙና እኔ በምትካችሁ የመከላከል ስራውን እሰራለሁ ብሎ ትዕዛዝ እንዳስተላለፈም በወልዲያ ለህዝብ ሁኔታውን ያስረዱ የሚሊሻና የልዩ ኃይል አባላት ተናግረዋል። ነገር ግን ከጥቂት ሰዓታት በኋላ የልዩ ኃይልና የሚሊሻ አባላቱን በኮማንድ ወይንም በእዝ ሲያስተሳስር የነበረው አዛዦችና አስተባባሪዎች የእዝ ሰንሰለቱን በጥሰው ወይንም ድንገት ከመገናኛ ወጥተው ጥለዋቸው እንደጠፉ ነው ያስረዱት። በወቅቱ የሚያስተባብረን የውጊያ ቦታዎችና ስልቶችን በተመለከተ ትዕዛዝ የሚሰጥ ኃላፊ ማግኘት አልቻልንም። ከመከላከያ ሰራዊት አንዳንድ አባላትና አመራሮች በደረሰ መረጃም ተመልሳችሁ አላማጣንና ሌሎች የራያ አዘቦን ከተማ ለቃችሁ ወደ ቆቦና ዋጃ መስመር እንድትጠጉ ሲሉ ትዕዛዝ እንደሰጧቸውም በይፋ ተናግረዋል። ተሽከርካሪ ሳይቀርብላቸው ወደ ሰሜን ወሎ በእግራቸው እንዲመለሱም በወልዲያ ስቴዲየም ተሰብስበው ለጠየቃቸው ህዝብ በይፋ እውነታውን ተናግረዋል። ትላንት ምሽቱን አዳሩንም በራያ ቆቦ በወልዲያ ውጥረትና ቁጣ ነግሶ እንደዋለ መረጃዎች ይጠቁማሉ። ወጣቶች አስታጥቁን ወደ ጦር ግንባር እንመለስ በሚል የአካባቢውን የአስተዳደር አካላት እየጠየቁ የነበረ ቢሆንም ለጥያቄያቸው ግን ሙሉ በሙሉ ምላሽ ማግኘት እንዳልቻሉ የደረሰን መረጃ ያሳያል። በአንጻሩ ከኮረም የተመለሱ የሚሊሻና የልዩ ኃይል አባላት በወልዲያ ከተማ የተለያዩ አካባቢዎች እንዲጠለሉና ለጊዜው እንዲያርፉ ምግብና ሌሎች ቁሳቁሶችም ከከተማ ነዋሪ እንዲሰባሰብላቸው እንደተደረገም የተሰማ ሲሆን ከአማራ ክልል መንግስት የሚጠበቁ የክተት ጥሪ አዋጆችና የኃይል ማስተባበሮች ጋር በጣምራ ለሌላ ግዳጅ እንዲሰማሩ ከህዝቡ ጋር እየመከሩ ይገኛል። ሌሊቱን ሙሉ ወጣቱ በመንገዶችና በመውጫ መግቢያ በሮች አካባቢ የጦር መሳሪያ እንደዚሁም ሌሎች ቁሳቁሶችን ታጥቆ አካባቢውን በንቃት እየጠበቀ እንዳደረም መረጃዎች ይጠቁማሉ። ከዚህ ውጪ ከራያ ቆቦ እንደዚሁም ከሰሜን ወሎ ወልዲያ ከተማና ሌሎች አካባቢዎች የሚሰሙ ድምጾች የኢትዮጵያ ሀገር መከላከያ ሰራዊት አሊያም የኢትዮጵያ መንግስት ከጀርባ አንዳች አሻጥር እንደፈጸመ በሰፊው እየተነጋገሩበት እንደሚገኙ የተነገረ ሲሆን ሲወስዳቸው በግዙፍና በርካታ ተሽከርካሪዎች አጅቦ ያሰፈራቸው የኢትዮጵያ መንግስት ስለምን በሺ የሚቆጠሩ የሚሊሻና የልዩ ኃይል አባላትን ያለ በቂ ተሽከርካሪና በቂ ትጥቅ እንዲመለሱ አደረገ የሚለው እጅግ እንቆቅልሽን የፈጠረ ከክልሉና ከፌዴራል መንግስት እንደዚሁም ከመከላከያ ሰራዊት በቂ ምላሽ ማግኘት አለብን የሚል ቁጭት እንደፈጠረ ነው መረጃዎች የጠቆሙት። ይህንን ቁጭት የአብኑ የቀድሞ ሊቀመንበርና በቅርቡ በባህር ዳር ከተማ አንድ የምርጫ ጣቢያ በኢትዮጵያ ሕዝብ ተወካዮች ምክር ቤት ለቀጣዮቹ 5 ዓመታት አባል ሆነው ለመወዳደር አሸናፊ የሆኑት ዶክተር ደሳለኝ ጫኔ ይጋሩታል። ዶክተር ደሳለኝ ከመጋረጃ ጀርባ የተፈረመ ድብቅ ስምምነት ሳይኖር አይቀርም ባይ ናቸው። የሀገሪቷ ፖለቲካዊና ወታደራዊ መሪዎች ወይንም ከፍተኛ ወታደራዊና ፖለቲካዊ አመራሮች ወይ ከፍተኛ ድክመት አሳይተው ወይ ደግሞ የሀሳብ ለውጥ አምጥተው ለዚህ ድርጊት አጋልጠውናል ባይ ናቸው። አሊያም ደግሞ በታቀደና በተጠና መንገድ የዓለም አቀፉን ማህበረሰብ ለመደለል ሲባል የፖለቲካ ውሳኔ ተወስኖ ወልቃይትና ራያን ለህወሓት ዳግም ቅኝ ግዛት ለመመለስ ከመጋረጃ ጀርባ ስምምነት ተፈጽሞ ሊሆን ይችላል፣ ፖለቲካዊና ወታደራዊ አዛዦች ቀድመው እንዲወጡም ተደርጓል ነው ያሉት ዶክተር ደሳለኝ ጫኔ። ከዚሁ ጋር ተያይዘው ዶክተር ደሳለኝን ጨምሮ የተለያዩ አካላት የክተት ጥሪ አዋጅ እያወጁ ሲሆን፣ በተለይ ከዚህ ቀደም በኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀኔራል መኮንን ሆነው በልዩ ልዩ ውጊያዎች ያገለገሉ አዛዦች በድጋሚ የአማራ ህልውና ትግል ለተባለው እንቅስቃሴ እንዲቀላቀሉ ጥሪ እየቀረበ ይገኛል። ከዚህ ቀደም የአማራ ክልል ልዩ ኃይል አዛዥ የነበሩትና በአማራ ክልል ባህር ዳር ከተማ በነ ዶክተር አምባቸው መኮንን ግድያ ተጠርጥረው ለወራት ከታሰሩ በኋላ ከተለያዩ የክልሉ የጸጥታ ስራዎች እንዲገለሉ የተደረጉ ከፍተኛ ጀነራል መኮንኖች እንዲመለሱም በድጋሚ ጥሪ እየቀረበ ይገኛል። ለአብነት ያክል ሸማቂ ኮማንዶ በሚል መጽሐፍ ያሳተሙትና በኢትዮጵያ ሀገር መከላከያ ሰራዊት የሰሜን ዕዝ ምክትል አዛዥ እስከ መሆን የደረሱት፣ በተለያዩ የሰራዊቱ የኮማንዶ የጦር ኃይሎችን እየመሩ በአውደ ውጊያዎች እንደተሳተፉ የሚነገርላቸው ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረ፣ ብርጋዴር ጀነራል ወንዶሰን ተካ፣ ብርጋዴር ጀነራል ባይ ወንዳፍራሽ እንደዚሁም ሌሎች ኮሎኔሎችና መስመራዊ መኮንኖችን ጨምሮ የት ናቸው እየተባለ በባትሪ እየተፈለጉ ይገኛል ከአማራ ክልል መንግስትና ሌሎችም የክልሉ የጸጥታ አካላት ዘንድ። ከዚህ ቀደም በትግራይ ክልል በተካሄደው ወታደራዊ ዘመቻ አስተያየታቸውን በመስጠት በይፋ አቋማቸውን ሲገልጹ የነበሩት እነዚህ ጀኔራል መኮንኖች ትላንትና በአላማጣ እንደዚሁም በራያ ኮረም አካባቢ የተፈጸመውን ድርጊት ተከትሎ ግን የሚገኙበት ቦታ የት እንደሆነ እንደዚሁም ያላቸው አቋምና የተሰማቸው ስሜት ምን እንደሆነ እስካሁን ድረስ በይፋ አልገለጹም። ያም ሆነ ይህ የአማራ ክልል ፖሊስ ኮሚሽንና ሌሎች የጸጥታ ተቋማት በድጋሚ ለቀድሞው የጦር ሰራዊት አባላት የክተት ጥሪ አዋጅ ጥሪ እያቀረቡ ይገኛል። ወደ ሸገር ታይምስ ቤተሰቦች የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።